ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የሀገር ቤትና የባህር ማዶ የተለያዩ ስፖርታዊ መረጃዎቻችንን ወደ እናንተ የምናደርስበት መሰናዷችን ከአሁን ሰዓት ጀምሮ ወደ እናንተ ይደርሳል። ለዛሬ ዕለተ ረቡዕ ነሐሴ 7 2017 ዓ.ም የተለያዩ መረጃዎችን ይዘንላችኋል። እስከ መረጃ ሰዓት ፍጻሜያችን ድረስ አብራችሁን እንድትቆዩ የአክብሮት ግብዣችን ነው። አብራችሁን ሁኑ። ወደ ቀዳሚው የሀገር ቤት ስፖርታዊ መረጃችን ስናልፍ የሸገር ሲቲ እግር ኳስ ክለብ ትላንትና ለተጫዋቾቹ staff አባላት በአጠቃላይ የእውቅና ሽልማት መርሃ ግብር አከናውኗል። በስካይላይት ሆቴል በጣም ደማቅ ስነ ስርዓት ነበረ። ታላላቅ የስፖርቱ ሰዎች በክብር እንግድነት ተገኝቷል። እንደዚሁም ደግሞ ሸገር ሲቲ እግር ኳስ ክለብ በሴቶቹም በወንዶቹም ውጤታማ እንዲሆን የሰሩ የማኔጅመንት አባላቶች፣ አጠቃላይ ተጫዋቾች፣ አሰልጣኞችና ሌሎችም ጥሪ የተደረገላቸው እንግዶች በተገኙበት ትላንትና ተጫዋቾቹ እውቅና አግኝቷል ማለት ነው። የገንዘብና የመኖሪያ ቤት ሽልማትም እንደዚሁ ተበርክቶላቸዋል ማለት ነው። አሁን አሁን በሀገራችን እየተለመደ መጥቷል። ከከፍተኛ ሊግ ወደ ፕሪሚየር ሊጉ ሲያድጉ በተለይ የከተማ አስተዳደሮች እንደዚህ አይነት ድጋፍ ያደርጋሉ። ከዚህ ቀደምም ኢትዮጵያ ንግድ ባንክም እንደዚሁ ያለፈ ጊዜ ይህንን ሲያደርግ ተመልክተናል። ኢትዮጵያ መድንም በተመሳሳይ ይህንን ሲያደርግ ተመልክተናል እና ይሄ ለስፖርተኞቹ እጅግ በጣም ጥሩ ነው ማለት ይቻላል። አንደኛ በፋይናንሱ ራሳቸውን የሚደጉሙበት ይሆናል። ሁለተኛ ደግሞ እውቅና በቀጣይ ለሚሰሯቸው ስራዎች ትልቅ ስንቅ እንደሚሆን ይታመንበታልና ይህንን አይነት ነገር ተመልክተናል። ሲዳማ ቡና እግር ኳስ ክለብም ከዚህ ቀደም እንደምናስታውሰው የኢትዮጵያ ዋንጫን በኋላ ላይ ቢነጠቅም አስቀድሞ ግን ሻምፒዮና በነበረበት ሰዓት ላይ በርከት ያሉ ሚሊዮን ብሮችን በማውጣት እንደዚሁም የመኖሪያ ቦታ እስከ መስጠት ድረስ የደረሰበትን ሽልማት ማድረጉን እናስታውሳለን። አሁን ደግሞ ሸገር ሲቲ እግር ኳስ ክለብ በተጠናቀቀው የውድድር ዓመት በተለይ በ2017 ዓመተ ምህረት በታችኛው ሊግ ላይ እንግዲህ ከተመሰረተ ገና 2 ዓመቱ ላይ ነው። ነገር ግን ለሌሎች ምሳሌ የሚሆን ስራ እየሰራ ነው የሚገኘው። በሴቶቹ በከፍተኛ ሊግ በአሰልጣኝ ድሪባ ጃምቦ እየተመራ ወደ ኢትዮጵያ ፕሪሚየር ሊግ ማደጉን ማረጋገጡ የሚታወስ ነው። ሻምፒዮናም ጭምር ነበረ በርከት ያሉ ነጥቦችን በመሰብሰብ ማለት ነው እና እንደዚሁ ደግሞ የወንዶቹም በተመሳሳይ በአሰልጣኝ በሽር አብደላ እየተመራ እንደዚሁ የከፍተኛ ሊጉን ከፍተኛ ውጣ ውረድን በመቋቋም ወደ ፕሪሚየር ሊግ ማሳደግ ችሏል። በዛ ላይ የሻምፒዮንሺፑን ወይም ደግሞ የከፍተኛ ሊጉን የዋንጫ ክብርም እንደዚሁ ማሳካቱን እናስታውሳለን። በጣም ሁለቱም በሴቶቹም በወንዶቹም ወጣት አሰልጣኞች ናቸው። ግን ለዚህ ስኬት እንግዲህ ሸገር ሲቲን ገና በ2 ዓመት ምስረታው የዋንጫ ክብርን እንዲያገኝ ወደ ኢትዮጵያ ፕሪሚየር ሊግን በተመሳሳይ እንዲያድግ ያደረጉት ባለሙያዎች ናቸውና ለነዚህ ባለሙያዎች ዳጎስ ያለ ሽልማት ተበርክቶላቸዋል። ግማሽ ሚሊዮን ብርና ባለሶስት መኝታ የኮንዶሚኒየም አፓርታማ እንደዚሁ ተሸልመዋል። ከተማ አስተዳደሩ ይህንን አበርክቶላቸዋል። በቀጣይም ትልልቅ የዋንጫ ክብሮችን አብረው ለማሳካት ስለማቀዳቸው እንግዲህ ከናሁ ስፖርት ጋር ቆይታ ነበራቸው። እንደዚሁ ሀሳባቸውን ገልጸዋል ማለት ነው። ሌሎችም እንደዚሁ በየደረጃው ሽልማት ተበርክቶላቸዋል። ለምሳሌ ያህል ምክትል አሰልጣኞች በሁለቱም በሴቶችም በወንዶችም ባለሁለት መኝታ ቤት የኮንዶሚኒየም አፓርታማና እንደዚሁ 200 ሺህ የኢትዮጵያ ብር በተጨማሪነት እንደዚሁ ተበርክቶላቸዋል ማለት ነው። ተጫዋቾችም በተመሳሳይ እንደዚሁ ከ300 ሺህ ብር ጀምሮ እንደተጫወቱበት ደቂቃ እየተሰላ ወይም በሜዳ ላይ እንደነበራቸው አበርክቶ እየተሰላ ከ100 ሺህ ብር እስከ 300 ሺህ ብር ድረስ የተበረከተላቸውን ሂደት ተመልክተናል ማለት ነውና በአንደኛ ደረጃም 500 ሺህ ብር እንደዚሁ ተመልክተናል። ይህ ቡድን የበለጠ የከተማ አስተዳደሩን ወክለው እንደዚህ አይነት አስገራሚ ውጤት በሴትም በወንድም እንዲመጣ የማኔጅመንቱ ስራ እጅግ በጣም ወሳኝ ነው። ስለዚህ አቶ አንበሴ መገርሳ የሸገር ሲቲ ከተማ እግር ኳስ ክለብ ዋና ስራ አስኪያጅ ናቸው። እሳቸውም እንደዚሁ በተመሳሳይ ባለ ሁለት መኝታ የኮንዶሚኒየም አፓርታማና እንደዚሁ 200 ሺህ ብር እንደዚሁ ተበርክቶላቸዋል ማለት ነው። በየደረጃው ረዳት አሰልጣኞችም በተመሳሳይ እንደዚሁ የ200 ሺህ ብርና ባለ ሁለት መኝታ አፓርታማ እንደዚሁ እንደተበረከተላቸው ናሁ ስፖርት በስፍራው ተገኝቶ ተመልክቷል ማለት ነው። በየደረጃው ያሉ የቡድን staff አባላቶች ይህንን ሽልማት አግኝቷል። ተጫዋቾችም በተመሳሳይ ማለት ነውና ሸገር ሲቲ እግር ኳስ ክለብ እንግዲህ በጥቂት ዓመታት ውስጥ እጅግ በጣም አመርቂ ስራዎችን እየሰራ ይገኛል። በቀጣይ በኢትዮጵያ ፕሪሚየር ሊግ ላይም በሴትም በወንድም እንግዲህ ጥሩ ውጤት ያስመዘግባል ተብሎ ይጠበቃል። አሁን ያለው structure እጅግ በጣም የሚገርም ነው። ከእግር ኳሱ ውጪ በሌሎች የስፖርት አይነቶችም በጣም እየተሳተፈ ይገኛል። ለምሳሌ ያህል እንደ ሀገር ብዙም ትኩረት የማይሰጣቸው ስፖርቶች ላይ የብስክሌት ስፖርት አለው። እንደዚህ የቦክስ ስፖርት ላይ እንቅስቃሴ እንደሚያደርግ ተመልክተናል ከዚህ ቀደም። አትሌቲክስ ላይ ደግሞ የበለጠ ብሔራዊ ቡድኑን የሚወክሉ አትሌቶችንም እንደዚሁ ለሀገር እያበረከተ ነው የሚገኘው። በአጠቃላይ በስፖርቱ ፈርቀዳጅ በመሆን እንደዚህ አይነት ስራዎችን በመስራት ላይ ይገኛል። ጎን ለጎን እንግዲህ ትላንትና ትልቅ የሽልማትና የእውቅና መርሃ ግብር አከናውኗል። ትላንትና እንግዲህ ትልልቅ ሰዎች ተገኝቷል። እንደዚሁ በክብር እንግድነት ማለት ነው። የሸገር ሲቲ ከንቲባ ዶክተር ተሾመ አዱኛ በክብር እንግድነት ከተገኙ ሰዎች መካከል አንደኛው ናቸው። እንደዚሁም የክለቡ የበላይ ጠባቂ አቶ አለማየሁ ቱሉም እንደዚሁ ተገኝቷል ማለት ነው እና ትላንት የነበረው ስነ ስርዓት ስፖርተኞቹ ላይ ይነበብ የነበረው መነሳሳት እጅግ በጣም እንዳስገረማቸው ከናሁ ስፖርት ጋር ቆይታ አድርገው ተናግረዋል። በቀጣይም ለቡድኑ ያላቸውን ሁሉ ለመስጠትና በአዲሱ የውድድር ዘመንም በፕሪሚየር ሊጉ ላይ ውጤት ለማስመዝገብ እኛ ሀሳባችን በአፍሪካ ጭምር የኢትዮጵያን እግር ኳስ አንድ ደረጃ ከፍ ለማድረግ ነው አቅደን እየሰራን የምንገኘው ብለዋል። እንግዲህ ከናሁ ስፖርት ጋር ቆይታ አድርገው ነበር አቶ አንበሴ መገርሳ ማለት ነው፣ የቡድኑ ወይም የክለቡ ዋና ስራ አስኪያጅ ማለት ነውና ይህንን ሀሳብ ሰንዝረዋል። አሰልጣኝ በሽር አብደላ ደግሞ እንደዚሁ በፕሪሚየር ሊጉ ላይ ወደ ፕሪሚየር ሊግ እንዲያድግ ክለቡ ከፍተኛ ስራዎችን ስለመስራታቸውና የቡድን አባላቶቹ ደግሞ የነበራቸው ተነሳሽነት በቀጣይም ራሱ በፕሪሚየር ሊጉ ላይ መቆጣጠር የሚችሉበትን አቅም እንዳላቸው ነው የተናገረው። በአጠቃላይ በአሰልጣኝ coaching staff አባላትና በተጫዋቾቹ መካከል እንደዚሁም ደግሞ በማኔጅመንቱ የነበረው መግባባትና ለዚህ ውጤት አስተዋጽኦ እንደነበረው እንደዚሁ ሀሳቡን ገልጿል ማለት ነው። በቀጣይ እንግዲህ ከኮንትራት ጋር በተያያዘም አንዳንድ ሀሳብ አንስተንለት ነበረ። በምሽቱ የስፖርት ዜና እወጃችን ላይ ወደ እናንተ የምናደርስ ነው የሚሆነው። አንዳንድ ሀሳቦች ተነስተዋል። በቀጣይ አሰልጣኙ ምናልባት ከ license ጋር በተያያዘ የኢትዮጵያ እግር ኳስ ፌዴሬሽን አዲስ ሀሳብ አውጥቷል እና ከዚህ ጋር ተያይዞ ምናልባት አዲስ አሰልጣኝ ሊተካው እንደሚችል እየተገለጸ ነው የሚገኘው። ድሪባ ጃምቦ ግን በዚሁ በሴቶቹን በፕሪሚየር ሊጉም እያሰለጠነ እንደሚቀጥል እየተገለጸ ነው የሚገኘው። እነዚህን ሀሳቦች አይተናል። በቀጣይ ግን እኔም ባላሰለጥነው ሸገር ሲቲ በጣም መዋቅሩ እጅግ በጣም የሚገርም ነው። ይህንኑ ማስቀጠል ከቻሉ ለአዲሱ አሰልጣኝም ለሚመጣው የራሱን አካሄድ የራሱን የጨዋታ ፍልስፍና እንዲከተል ለዛም የሚያመቹ ተጫዋቾችን ማምጣት ከቻሉ ሸገር ሲቲ ጥሩ መሰረት ጥለንለታል። ይህንኑ ካስቀጠለ ሻምፒዮና የሚሆንበት እድል እንዳለና በፕሪሚየር ሊጉ ተፎካካሪ የሚሆንበት እድል እንዳለ እንደዚሁ አሰልጣኝ በሽር እንደዚሁ አብደላ ከናሁ ስፖርት ጋር በነበረው ቆይታ ተናግሯል ማለት ነው። ተጫዋቾችም የተለያዩ አስተያየቶችን ሰጥተውናል። የእነሱንም ሀሳብ ወደ እናንተ የምናደርስ ይሆናል። የሀገር ቤት ስፖርታዊ መረጃዎቻችንን እዚህ ላይ ገታ እናደርጋለን። ስንመለስ በቀጥታ ወደ ባህር ማዶ ስፖርታዊ ጉዳዮቻችን ነው የምናምራው። አብራችሁኑ ነው።
ያ የዛሬው መርሃ ግብር የሸገር የስፖርት ክለብ በተለይ የእግር ኳሱ የወንዶችና የሴቶች ባለፈው ዓመት ያመጣውን ለውጥ ወይንም ወደ በብሔራዊ ውድድር ላይ ወደ ፕሪሚየር ሊግ በመግባታቸው ይህንን የእውቅናና የምስጋና ፕሮግራም ነው። ይህን ፕሮግራም ያዘጋጀ ነው በተለይ አዲስ ከተማ እንደመሆናችን በ2 ዓመት ውስጥ ያመጣነው ከፍተኛ ለውጥ እንደ ከተማም ደስ ስላለን ለሚቀጥለውም ከፍተኛ ለውጥ መምጣት ስለምንፈልግ ያንን የእውቅናና የምስጋና ፕሮግራም ነው ዛሬ ያዘጋጀ ነው። ያ መጀመሪያ መታወቅ ያለበት እነዚህ የኛ የሸገር ክለቦች ደጋግመን ከነሱ ጋር በተለያየ ጊዜ አውርተናል፣ ኃላፊነት ሰጥተናቸዋል። እንደዚህ ኃላፊነት ወስዶ በስርዓቱ ኃላፊነቱን ውጤታማ ለሚሆን አካል ማመስገንና እውቅና መስጠት ያስፈልገናል። ስለነዚህ በእነሱ በኩል ይህንን አሁንም የምንሰጣቸውን እውቅናና ምስጋና ወስደው ለሚቀጥለው ድል ለሚቀጥለው ኃላፊነት እንዲወጡ ነው የምንፈልገውና ስፖርት በባህሪው ከመጫወት ባለፈ የማህበራዊና የኢኮኖሚ ልማት ላይ የራሱ የሆነ ሚና አለው። ሸገር ደግሞ ዘመናዊ ከተማ ነው። በዓለም ላይ ከተሞችና ስፖርት ላይ ተናናይም እኛ የሸገር ማንነቱን የምንለካው በስፖርት ላይ በሚያመጣው ለውጥ ስለሆነ ተጫዋቾቹ ወይንም የኛ ክለቦች ዛሬ በምናደርገው ምስጋናና እውቅና more ኃላፊነት እንዲሰማቸውና ለሚቀጥለው ከዚህ በላይ እንደ ሸገርኛ በዓለም አቀፍ ደረጃ ነው መታወቅ የምንፈልገው። ለዛ ኃላፊነት እንዲወጡ ነው የዛሬው ፕሮግራም። አንድ ክለብ ውጤታማ ሊያደርጉት የሚችሉትን ብዙ ነገሮች ይታወቃል፣ ሁላችንም የምናውቀው ነው። አሁን በጣም ውጤታማ ካደረጉን ነገሮች ውስጥ የተለያዩ ስትራቴጂ ቀይሰን ነው እየሄድንበት ያለ ነው። በዛ ስትራቴጂ በጣም ውጤታማ ሆነናል። ስለዚህ ለሚቀጥለውም በዚህ ላይ ተጠናክረን ነው የምንሄደው። አሁን ዛሬ ያካሄድነው ፕሮግራም የእውቅና ፕሮግራም ነው። ከዚህ በላይ ደግሞ አሁን አንድ ትልቅ ሌላ ፕሮግራም ይኖረናል። ያ ፕሮግራም ስፖርቱ ህዝባዊ ስፖርት እንዲሆን ሁሉም ማህበረሰብ እንዲሳተፍልን የኛ ዓላማ በምስራቅ አፍሪካ ደረጃ፣ በአፍሪካ ደረጃ፣ በዓለም አቀፍ ደረጃ ታዋቂ ከተማ እንዲሆን ነው የምንፈልገው።
ስለዚህ በዚህ ላይ በጣም አጠናክረን እንሰራለን። ለዚህ የሚሆኑ ዝግጅት ጨርሰናል። የዛሬ ያካሄድነው ዝግጅት እውቅና ብቻ ነው። ከዚህ በኋላ ደግሞ በምንሰራው ስራዎች ትላልቅ ነገሮችን እናደርጋለን ለማለት ነው።
አመሰግናለሁ። ሳራ ብርሃኑ እባላለሁ። ያው በጣም ደስ ይላል የተሰጠን እውቅና። እውነት ለመናገር ያው አክብረውን እንደ ሳያበላልጡ ሰጥተውናልና ደስተኛ ነኝ ባለው ነገር።
ይሄ እውቅና መስጠት በክለቦች በእኛ ሀገር ደረጃ ብዙ ክለቦች ያደርጉታል። ሆኖም ግን የእኛ ዛሬ የተደረገው የእውቅና ፕሮግራም ላይ ጥሩ ጥሩ ነገሮችና የክለቡን futurity የሚያሳዩ ነገሮችና ጠንክረው እንዲሰሩ፣ ብዙ ተጫዋቾች ወደ ክለቡ እንዲመጡ አይነት የተሰጠን እና የተዘጋጀው ፕሮግራም ያንን ማሳያ ነው ብዬ ነው የማስበው። ትልቅ ማነቃቃት ነው የሚሆነው ለተጫዋች ብቻ ሳይሆን ክለቡ ላይ ብዙ የኛ ሀገር ስፖርተኞች ወደ ክለቡ እንዲመጡ ከሚያደርጉ እንደዚህ አይነት ስፖርተኛን በጣም ያነሳሳ፣ ስፖርተኛ የደከመበትን የለፈበትን ሲያገኝ የሌላም ስፖርተኛ ሲመጣ ያንኑ ስለሚፈልግ ትልቅ ትርጉም ያለው ነው ብዬ ነው የማስበው። ያው እኔም ወደዚህ ክለብ ስመጣ ለረጅም ጊዜ ነገሌ አርሲ ላይ ነበርኩኝ። ምክትልም ሆኜ ዋናም ሆኜ አንድ ለ7 ዓመት ቆይቻለሁ። ከዛ በኋላ አምና ወደ ክለቡ የመጣሁበት አጋጣሚ ላንሳል ብዬ ነው። ያው ክለቦች ነበሩ፣ ሌሎች ቡድኖችም ነበሩ። ወደ ሸገር የመጣሁበት የራሴ ወይንም እግር ኳስ የሚፈልገውን ነገር ያደርጉልኛል እና ያቀረቡልኝም እግር ኳሳዊ ስለሆነ ለዛ ነው ወደ ሸገር የመጣሁት። አምና የነበረውን ነገር ማስቀጠል ከቻሉ ልክ እኔ ወደ ክለቡ ከክለቡ ጋር የአንድ አመት ኮንትራት ስዋዋል የነበረው ክለቡ ውስጥ የነበረው ተነሳሽነትና ፍላጎት አሁንም ካለ የባጀት ችግር የለባቸውም። ያው እኛ ጋር አይተህ ከሆነ specially የኦሮሚያ ክልል ላይ ያሉ ክለቦች ብዙ ጊዜ የ financial ችግሮች ይገጥሙታል። ሸገር በዛ ረገድ ይገጥሟል ብዬ አላስብም። የተሻለ ባጀት መድበው ወይ ደግሞ ክትትል ያለው ቡድን ነው። የተሻለም ባጀትም ክትትልም አለው። እኛም አምና ክለቡን ስናሻግር በጋራ ነው ማለት ይቻላል። እስከ ክቡር ከንቲባችንና የጽህፈት ቤት ኃላፊ አቶ ናስር ሁሴን እግር ኳስ በጣም የገባቸውና በጣም እግር ኳስን በጥንቃቄ ምን እንደሚፈልግ በቃ ጠንቅቆ ያውቃሉ ማለት ይቻላል። በመጀመሪያ ፈጣሪን ማመስገን ፈልጋለሁ። ዛሬን ቀን እንድናይና እናንተም እኔ ጋር እንድትቆሙ የረዳኝ እሱ ስለሆነ እሱን ማመስገን ፈልጋለሁ። በመቀጠል ደግሞ ስም ጠርቼ ስለማልጨርስ የመጀመሪያ family ዎቼን በጣም ላመሰግናቸው እወዳለሁ። ስከፋም ስደሰትም ሁሌም ከጎኔ ናቸው። ወንድሞቼም፣ እናቴ፣ አባቴ እና እንደዛውም ደግሞ ያው ሚስቴ ያለች ቤቴ ስገባ በብዙ ነገር በያዘ በጸሎትም በምንም ስትረዳኝ የነበረችዋን እና እንደዚሁም ደግሞ ነገሌ አካባቢ ያሉ እግር ኳስን የሚወዱ እና ከልጅነቴ ጀምረው እግር ኳስንም ሲጫወት አንተ ትልቅ ደረጃ መድረስ ትችላለህ የተባልኩኝ በአጋጣሚ በጉዳት ነው የወጣሁት። እስከዛሬ even ከኔ ጋር ያሉ የእሳቸውን የእነሱን ስም ብጠራ ደስ ይለኛል። አቶ ኤዳሶ ቡርቃ ይባላሉ። የምዕራብ አርሲ ዞን ፋይናንስ ኃላፊ ናቸው። Even ዛሬ ድረስ በጣም financially፣ mentality ሁሉ ነገር ከሚረዱኝ ሰዎች አንዱ ነው። እንደዛውም ደግሞ ሌሎችም አሉ። እነሱም ደግሞ ጠርቼ ስለማልጨርስ ሁሉንም በየደረጃ ያሉትን ማመስገን ፈልጋለሁ። እናንተንም እጅግ አድርጌ አመሰግናለሁ።
እውነት ለመናገር ከጀመረ ገና 2 ዓመቱ ነው፣ ግን ያለው ነገር በጣም ደስ ይላል። ማለት ወንዶቹንም ሴቶቹንም በእኩልነት ያው ዘንድሮ ያሳለፍነው ነገር ደስ ይላል። በእኩል የሚያስፈልጉት facility ዎች በሙሉ ተሟልቶልን እነሱም እየተከታተሉን ነበር። ጥሩ ጊዜ ያሳለፍነው።
እውነት እግዚአብሔር በሚያውቀው አልጠበቅኩም። ያው እንግዲህ እግዚአብሔር አዋቂ ነው። አንዳንዴ ልፋትን ያው ፈጣሪ ነው። በፈጣሪ ዘንድ ደግሞ የልፋትን ለሚሸልሙ አካል ይገልጻል ብዬ አስባለሁ እና አልጠበቅኩም። በጣም እጅግ ላመሰግናቸው እወዳለሁ። እጅግ በጣም ከዝግጅት ጀምሮ ከአመራሩ፣ coaching staff ኡን፣ የክለቡ ስራ አስኪያጅ፣ የክለቡ እግር ኳስ ፌዴሬሽን፣ የክለቡ ቢሮ ኃላፊዎች፣ አጠቃላይ ሸገር ሲቲ ውስጥ ያሉ አጠቃላይ አመራር ላይ ያሉት ለስፖርቱ ያላቸው ተነሳሽነት እጅግ በጣም፣ እኔ በአጋጣሚ የተለያየ ክለቦች ላይ ሰርቻለሁ በወንዶች እስከ ፕሪሚየር ሊግ level ድረስ እና maximum ሸገር ቤት ያየሁት ነገር ትልቁ ነገር አርአያም ሌላው ክለቦች መማር ያለባቸው አመራሩ ለስፖርቱ positive አመለካከት ካለው የተሻለ ነገር ማምጣት እንደሚቻል ነው። እኛ ሀገር አሰልጣኞች ይለፋሉ ከታች ጀምሮ። Maybe ትልቁ ችግር ነው ብዬ የአመራር problem ነው። ሸገር ደግሞ ብዙ አርአያ ብዙ ምሳሌ መሆን ይችላል በአጭር ጊዜ ውስጥ ያመጣነው ውጤትና more ከተጫዋቾቼ፣ ከክለብ አመራሮች፣ coaching staff ኦች ባሻገር ካላቸው credit ከፍተኛ ቢሆንም more የአመራሮቹ credit እጅግ ከፍተኛ ነው ብዬ አስባለሁ። እጅግ በጣም ጀግና፣ ልትከበር የሚገባት ሲስተር ገነት ትባላለች። ውዷ ባለቤቴ እውነት እድሜና ጤና ይስጣት። ለእኔ ትልቁ አቅሜ እሷ ናት። ክብር ይገባታል። በጣም ነው ላመሰግናት እፈልገው። በተጨማሪ እውነት ነው የምነግርህ የስራ አስኪያጁ አቶ አንበሴም more ደግሞ አቶ እግር ኳስ ፌዴሬሽኑ ላይ አቶ አንተነም positively support ያደርገዋል። ስፖርቱን የሚያውቁ ናቸው። Coaching staff ኡን ማመስገን ፈልጋለሁ። እጅግ በጣም maybe ከ12 ዓመት በላይ ሰርቻለሁ በ coaching ኡ። በህይወቴ እንደዚህ አይነት ተጫዋቾች አጋጥሞኝ አያውቁም። ፍቅራቸው፣ አላማቸው ሌሎች ክለቦችም አርአያ ሊሆኑ የሚችሉ ልጆች አሉና በብልጥ ስፖርተኞችን ማመስገን ፈልጋለሁ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ናሁ ቴሌቪዥንን ናሁ ስፖርትን እየተከታተላችሁ ትገኛላችሁ። የዕለተ ረቡዕ መሰናዷችንን በቀጥታ አሁን ወደ ባህር ማዶ ስፖርታዊ ጉዳዮቻችን እናመራለን። የባህር ማዶ ስፖርታዊ ጉዳዮቻችንን መነሻ የምናደርገው የአፍሪካ መረጃን ይሆናል። የቻን አፍሪካ ዋንጫ የውድድር መድረክ እየተከናወነ ይገኛል። ዩጋንዳ፣ ኬንያ እና ታንዛኒያ በጣምራ እያሰናዱት ነው የሚገኘው ይህ ውድድር። የምድብ ጨዋታዎችም እንደዚሁ እየተከናወኑና የተለያዩ ውጤቶች እየተመዘገቡበት ይገኛሉ። ይህን እየተመለከትን ነው የምንገኘው ማለት ነው። ትላንትና የምድብ አራት ሁለተኛ ጨዋታዎች እንደዚሁ ተከናውነዋል። ጎረቤት ሀገር እንደዚሁ ሱዳን ከምዕራብ አፍሪካዊቷ ሀገር ናይጄሪያ ጋር ያደረጉት ጨዋታ ባልተጠበቀ ሁኔታ እንግዲህ በሱዳን 4-0 አሸናፊነት ፍጻሜውን አግኝቷል። ሱዳን በእርግጥ ከቅርብ ዓመታቶች ወዲህ መሰረተ ልማቷ ላይ እየሰራች ትገኛለች። እግር ኳሷን በጣም ከፍ እያለ ነው የሚገኘው እና ከዚህ እንግዲህ የኢትዮጵያ እግር ኳስም ወይም ደግሞ ፌዴሬሽኑም ይሁን አጠቃላይ ብሔራዊ ቡድን ተጫዋቾችም መመልከት ያለባቸው ጉዳይ ያለ ይመስለናል። ወደ አፍሪካ ዋንጫ ማለፏን ማረጋገጧን እናስታውሳለን ከዚህ ቀደም ማለት ነው። አሁንም ደግሞ በዚህ በቻን አፍሪካ ዋንጫ የውድድር መድረክ ላይም ጥሩ ጉዞን እያደረገች ትገኛለች። ከምድቧ ለማለፍም አሁን ጥሩ አመቺ track ላይ እንደምትገኝ እየተመለከትን እንገኛለን። ትላንት እንግዲህ በእግር ኳሱ በጣም ላቅ ካሉ የምዕራብ አፍሪካዊ አገራቶች መካከል አንደኛዋ ናይጄሪያ እንደሆነች ይታወቃልና ይህንን ብሔራዊ ቡድን 4-0 በሆነ ውጤት ማሸነፍ ችሏል። ሌላ ጨዋታ ተደርጓል። በሴኔጋልና በኮንጎ መካከል የተደረገውም ሌላኛው ጨዋታ እንደዚሁ 1 አቻ በሆነ ውጤት ተጠናቋል። ቀጣይ ጨዋታዎች እንግዲህ ተጠባቂ ነው የሚሆኑት ማለት ነው። ምድባቸውን እንደዚሁ በመምራት ላይ ይገኛሉ ሱዳንና የሴኔጋል ብሔራዊ ቡድን ማለት ነው። በቀጣይ ዛሬም የሚደረጉ የምድብ ጨዋታዎች ይኖራሉ። ቻን አፍሪካ በጣም ተጋግሎ ወይም ደግሞ ሞቅ ብሎ በፉክክር ታጅቦ እየቀጠለ ነው የሚገኘው። 19 ሀገራት ናቸው በአምስት ምድብ ተከፍለው ውድድራቸውን በማከናወን ላይ የሚገኙት ማለት ነው። የአፍሪካ መረጃችንን እዚህ ላይ ገታ እናደርጋለን። ወደ አውሮፓ ስንሻገር የአውሮፓ ሱፐር ካፕ የአሸናፊዎች አሸናፊ የፍጻሜ ጨዋታ ዛሬ ምሽት በጣሊያን የሚከናወን ነው የሚሆነው። የአውሮፓ ቻምፒየንስ ሊግ የውድድር መድረክ የዋንጫ ባለክብሩ የፈረንሳዩ ክለብ ፒኤስጂ እንደዚሁ ከኢሮፓ ሊጉ አሸናፊው ከእንግሊዙ ክለብ ቶተንሃም ሆትስፐርስ ጋር የሚያደርጉት የዛሬ ምሽቱ የፍጻሜ ጨዋታ ትልቅ ትኩረትን አግኝቷል። ባለፈው ዓመት የፈረንሳዩ ክለብ እጅግ በጣም የሚገርም ነው። በአሰልጣኝ ሉዊስ ኤንሪኬ ስር ሆኖ የአውሮፓ ቻምፒየንስ ሊግ የውድድር መድረክን ከፍ ማድረጉ እናስታውሳለን። እንደዚሁም ደግሞ የፈረንሳይ ሊግ ዋንንም የዋንጫ ክብር እንደዚሁ ጨምሮ አራት የሚደርሱ የዋንጫ ክብሮችን ማሳካቱን እናስታውሳለን እና ነገር ግን በስተመጨረሻ ደግሞ የምናስታውሰው የዓለም ክለቦች ዋንጫ የውድድር መድረክ አሜሪካ ተሰናድቶ የነበረውን የፍጻሜ ጨዋታ እንግዲህ አከናውነው በእንግሊዙ ክለብ ቼልሲ 3-0 በሆነ ውጤት ተሸንፈዋል እና ወደ ሊቨርፑል ደግሞ በዚሁ ስናመራ ሊቨርፑል ከአሌክሳንደር አይዛክ ጋር ያለው ሁኔታ አሁንም እንደቀጠለ ነው። ተጫዋቹ ወደ ሊቨርፑል የማያመራ ከሆነ ከዚህ በኋላ ለኒውካስል ዩናይትድ መጫወት እንደማይፈልግ በግልጽ አሳውቋቸዋል። ይሄ ደግሞ የኒውካስል ዩናይትድ ደጋፊዎችን በጣም እያበሳጨ ይገኛል፣ አመራሮችን ጭምር ማለት ነው። እና ኤዲ ሃው ምናልባት እንግዲህ እኔ በቡድኑ ውስጥ ለኒውካስል ዩናይትድ ማሊያ መጫወት የሚፈልግ፣ መስዋዕትነት መክፈል የሚፈልግ፣ አዳዲስ የዋንጫ ክብሮችን ለማምጣት ፍላጎት ያለው ቁርጠኛ ተጫዋች ነው የምፈልገው እና ፍላጎት ከሌለው ግን ለማስገደድ ይከብደናል የሚል አስተያየት እየሰጡ ነው የሚገኙት። እና የቀድሞም ተጫዋቾች እንደነ አሌን ሸረር የመሳሰሉ የኒውካስል ዩናይትድ legend ኦች ደግሞ ተጫዋቹ ፍላጎት ከሌለው ማስገደድ አይቻልም፣ እግር ኳስ በፍላጎትና ለቡድኑ ፍቅር ሲኖረን ነው የምንጫወተው፣ ቢለቀቅና ወደ ሌላ ክለብ ቢያመራና ከህልሙ ቢገናኝ የሚል ሀሳብ እየሰጡ ነው የሚገኙትና የኒውካስል ዩናይትድ ሰዎች ግን እልህ ይዟቸዋል። አሁንም ድረስ እንግዲህ ያስቀመጡትን የሽያጭ ዋጋ ሊቨርፑል የማይከፍል ከሆነ ተጫዋቹን በቀላል እንደማይለቁት ነው እየተነገረ የሚገኘው። ተጫዋቹ ደግሞ በሌላ መልኩ በመጀመሪያ የአቋም መፈተሻ ጨዋታዎች ላይ ወይም የ pre-season ዝግጅቶች ላይ ራሱ አብሮ እንዳልተገኘ እናስታውሳለን። ወደ ኤዥያ ተጉዘው ነበር እነሱ። ነገር ግን ከቡድኑ አባላት በመነጠል ወደ ስፔን በማምራት እንግዲህ ከሪያል ሶሴዳድ ጋር ነበር ዝግጅቱን ሲያደርግ እንደነበረ የምናስታውሰው ማለት ነው። አሁንም ድረስ ከመጣ በኋላ እንደዚሁ በማስጠንቀቂያ ቡድኑን ተቀላቅሏል። ነገር ግን አሁንም አንዳንድ የጂም እንቅስቃሴዎችን ነው በማድረግ ላይ የሚገኘው። ይሄ ደግሞ የኒውካስል ዩናይትድ ደጋፊዎች መኪናውን ሲደበድቡ ተመልክተናል። ከዚህ ቀደም ልምምድ ሰርቶ ሲወጣ ማለት ነውና በጣም ተማረውበታል። በጣም የሚመኩበት ተጫዋች ነው። ከ70 ዓመታት በኋላ የዋንጫ ክብር ማምጣት ሲችል ኒውካስል ዩናይትድ እጅግ በጣም ጥሩ ሚና ከነበራቸው ተጫዋቾች መካከል አንደኛው ነው። ገና ደግሞ 25 ዓመቱ ላይ ነው የሚገኘው። ኒውካስል ዩናይትድን ትልቅ የማድረግ ውጥን ሰንቀው ነው ባለሀብቶቹ እየሰሩ የሚገኙት። ነገር ግን ደግሞ እንደ አሌክሳንደር አይዛክን የመሳሰሉ ትልልቅ ተጫዋቾችን ለማቆየት የሚቸገሩ ከሆነ ምናልባት ፕሮግራማቸው ላይ ወይም ደግሞ ፕሮጀክታቸው ላይ እክል ሊፈጥርባቸው እንደሚችል ነው እየተነገረ የሚገኘው። የአውሮፓ ቻምፒየንስ ሊግ የውድድር መድረክ ተሳታፊ እንደሆኑ ይታወቃልና ከዚህ ጋር ተያይዞ አሌክሳንደር አይዛክ በክለብ ውስጥ ቢቆይ ትልቅ ፍላጎት እንዳላቸው ነው እየተነገረ የሚገኘው። ተጫዋቹ ግን ጨርሶ ፍላጎት እንደሌለው በይፋ አሳውቋል። ቀጣዩ ቀናቶች እንግዲህ የዝውውር መስኮቱ ከመጠናቀቁ በፊት ተጫዋቹ በዛው በኒውካስል ዩናይትድ ቤት ተግባብቶ ይቆያል አሊያስ ደግሞ ወደ ሊቨርፑል ያመራል የሚለው ነገር እንግዲህ አሁንም ሳይፈታ የሚቀጥልበት ሂደት እንዳለ ነው እየተመለከትን የምንገኘው ማለት ነው። ሌሎች መረጃዎችን እንመልከት። አጫጭር ስፖርታዊ መረጃዎችን ስንመለከት የሱፐር ካፕ የአሸናፊዎችን አሸናፊ የፍጻሜ ጨዋታ ለማሸነፍ ወደ ሜዳ ይገባሉ ተብሎ ይጠበቃል ማለት ነው። ሳምቢ ሎኮንጋም እንደዚሁ በተመሳሳይ ከክለብ ውስጥ እንደማይቆይ እንደዚሁ ከተቆረጠባቸው ተጫዋቾች መካከል አንደኛው ነው ማለት ይቻላል እና ዚንቼንኮም በተመሳሳይ እንደዚሁ ወደ ሌላ ክለብ ሊያመራ እንደሚችል እየተነገረ ነው የሚገኘው። ሌላው ትሮሳርድም በተመሳሳይ፣ ገብርኤል ማርቲኔሊም በቡድን ውስጥ ላይቆይ የሚችልበት እድል እንዳለ እየተገለጸ ነው የሚገኘውና በእነዚህ ተጫዋቾች ምትክ ደግሞ አዳዲስ ተጫዋቾችን ሊያመጡ ይችላሉ ተብሎ እየተነገረ ነው የሚገኘው። የኤቤሬቺ ኤዜ ጉዳይ አሁን ተጫራች ገብቶበታል። የዚያው የሰሜን ለንደን ክለብ የሆነው ባላንጣው ቶተንሃም ሆትስፐርስ የዚህን ተጫዋች ፊርማ ለማግኘት እንደዚሁ ስራዎችን በመስራት ላይ እንደሚገኝ እየተነገረ ነው የሚገኘው። አስቀድሞ እንግዲህ ወደ አርሰናል የማምራት የልጅነት ህልሙ እንደሆነ ሲነገር ነበረ። አሁን ደግሞ ቶተንሃም ሆትስፐርስም የመቀላቀል ካልተሳካ ፍላጎት እንዳለው እንደዚሁ እያሳየ ነው የሚገኘውና ቀጣይ የዚህ ተጫዋች መዳረሻ የት ሊሆን ይችላል?
ሰሜን ለንደን ሊሆን እንደሚችል እየተነገረ ነው የሚገኘው። ነገር ግን አርሰናል ነው ወይስ ደግሞ ቶተንሃም ሆትስፐርስ ነው ይህንን ተጫዋች ማስፈረም የሚችለው የሚለው ነገር ግን በቀጣይ የምንመለከተው ነው የሚሆነው። ከዛ ባሻገር ቀደም ሲል የገለጽኩላችሁ የአንቶኒ ጎርደን ጉዳይ አለ። በኒውካስል ዩናይትድ ምናልባት ከማይቆዩ ተጫዋቾች መካከል አንደኛው እንደሆነ እየተነገረ ይገኛል። መዳረሻው ምናልባት መድፈኞቹ መንደር ሊሆን እንደሚችልም ነው መረጃዎች እየጠቆሙ የሚገኙት። እንግዲህ ቀጣዮቹ ቀናቶች ለአርሰናል፣ ሌሎችም የቡድን ግንባታ ማድረግ ላይ የሚገኙ ክለቦች እጅግ በጣም ወሳኝ ነው ማለት ይቻላል። አሁንም ማንቸስተር ዩናይትድ ጋር በተያያዘ ደግሞ ባሌባን ለማስፈረም፣ ካርሎስ ባሌባን ለማስፈረም ከብራይተን ጥረት እያደረጉ ነው የሚገኙት። ነገር ግን የብራይተን ሰዎች ደግሞ ያስቀመጡትን የሽያጭ ዋጋ መቀበል አለባቸው ዩናይትዶች። ይህንን ክፍያ መፈጸም ሲችሉ ብቻ ነው ተጫዋቹን የግላቸው ማድረግ የሚችሉት የሚል ሀሳብ ሰጥቷል። ተጫዋቹ ወደ ኦልድትራፎርድ ክለብ ማንቸስተር ዩናይትድ ለማምራት ከፍተኛ ፍላጎት እንዳለው ነው መረጃዎች እያስነበቡ የሚገኙት ማለት ነውና ቀጣይ መዳረሻው ዩናይትድ የሚሆንበት አጋጣሚ አለ። በእርግጥ ከዚህ ቀደም ሌሎችም ክለቦች የዚህን ተጫዋች ፊርማ ለማግኘት ጥረት ሲያደርጉ ነበር። ነገር ግን ገፍቶ ሄዶ ደግሞ ተጫዋቹን ለማስፈረም ጥረት በማድረግ ላይ የሚገኘው ማንቸስተር ዩናይትድ ነው። ምናልባት ዶናሩማና ግብ ጠባቂው ዶናሩማን ከፒኤስጂ፣ እንደዚሁ ደግሞ ከብራይተን ደግሞ ቀደም ሲል የገለጽኩላችሁን ተጫዋች ካርሎስ ባሌባን ለማስፈረም እንደዚሁ ፍላጎት እንዳላቸው እየተነገረ ነው የሚገኘው ማለት ነው። ዩናይትድን በተመለከተ ይሄ ነው። ጋርናቾ ቀጣይ መዳረሻው ያው የምዕራብ ለንደኑ ክለብ ቼልሲ የመሆኑ ነገር አይቀሬ ነው። ይህንን ተጫዋች ለማስፈረም ጥረት እያደረጉ ነው የሚገኙት። ከተጫዋቹ ጋር ስምምነት ላይ ደርሷል። ነገር ግን አሁንም በሁለቱ ክለቦች መካከል ያለው ግንኙነት ወይም ደግሞ በተጫዋቹ ዝውውር ዙሪያ እያደረጉት ያለው ድርድር አሁንም እልባት አላገኘም። ቀጣዩ ቀናቶች ምናልባት የዚህን ተጫዋች መዳረሻ ሊጠቁሙን የሚችሉበት እድል እንዳለ ነው እየተመለከትን የምንገኘው ማለት ነው። ከዝውውር ጋር በተያያዙ ያሉ አሁናዊ መረጃዎች ይህንን ይመስላሉ። ስለተከታተላችሁን እጅግ በጣም እናመሰግናለን። ክቡራትና ክቡራን ተመልካቾቻችን፣ መረጃዎቹን ወደ እናንተ አዘጋጅቶ በማድረስ ገዛይ እንዱላ ቆይታ አድርግ ያለው፣ በካሜራው በኩል እንደዚሁ ኦብሳ ሱራ፣ ጋሻው ዳኛውና እንደዚሁ ደግሞ ዮናስ ከኛ ጋር ቆይታ አድርጓል። ስለተከታተላችሁን እጅግ በጣም እናመሰግናለን። መልካም ጊዜ ይሆንላችሁ።